بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا وحبيبنا وقدوتنا محمد بن عبد الله وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። ያው ኢንሻአላህ ዛሬ የምንማረው ስለ አዝካሮች ይሆናል። አዝካሮች ነቢዩ ሰለላሁ ዐለይሂ ወሰለም እሳቸውም ሰርቷቸው ሰሓቦቹም እንዲሰሩ አድርጓቸው ሰሓቦቹም ሲሰሯቸው የነበሩ አዝካሮች ናቸው። እነኚህ አዝካሮች እኛም እንድንላቸው ነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ አስተላልፈዋል። ስለዚህ እነዚህን አዝካሮች አውቀናቸው መተግበር፣ ልጆቻችንም እንዲያውቁ ማድረግ፣ እንደዚሁ ደግሞ ቤተሰብ በአጠቃላይ በእኛ ስር ከኛ ስር ያሉ ሰዎች እንዲያውቋቸው ማድረግ የኛ ኃላፊነት ነው ማለት ነው። እነኚህ ዚክሮች ለእኛም አውቀን ለሌሎቹም እንዲያውቁ አድርገን እነኚህ ሰዎች በዚክሮቹ በሰሩባቸው ቁጥር ማለት ነው እኛም አጅር እናገኛለን። እነኚህ ዚክሮች እነማን ናቸው? ምን ምን ናቸው ቢባል እንዳው በየቀኑ እኛ ልናከናውናቸው የሚገቡ ዚክሮች ናቸው ማለት ነው። በየቀኑ ሊከናወን የሚገቡ ዚክሮች ናቸው። ለምሳሌ ከሽንት ቤት እጀምራለሁ ወይም መጸዳጃ ቤት ማለት ነው። ሽንት ቤት ለሁ አዳቡን ኻስ፣ ለሽንት ቤት ልዩ የሆነ ስርዓት አለው ማለት ነው። ይህ ሽንት ቤት ዝም ብሎ ተሮጦ የሚገባ ምንም ሳይባል በፈለገው እግር እንደዚህ የሚገባ ሳይሆን ለሁ አዳቡን ኻስ፣ ለሱ ብቻ የሚገቡ ስርዓቶች አሉት ማለት ነው። ከእነኚህ መካከል የመጀመሪያው ማንኛውም ሽንት ቤት የሚሄድ ሰው እዛ ሽንት ቤት ውስጥ ውሃ ከሌለ ውሃ መያዝ አለበት። ውሃ ራስን የምናጸዳበት፣ ራሳችንን የምናጸዳበት ነገር ነው። ለእስትንጃ ማለት ነው። ወረቀት መያዝ አለበት። አንዱንም ማድረግ ይቻላል፣ ግን ሁለቱም ማድረግ ደግሞ የተሻለ ነው። በወረቀት ያደራርቃል፣ ይጠርጋል። ከዛ በውሃ ደግሞ ቢታጠብ ችግር የለውም። የተሻለ ነው። የተሻለ አላህ ሱብሓነሁ ወተዓላ የመዲና ሰዎችን ያሞገሰበት ተግባር ነው ማለት ነው። ዩሂቡነ አን የተጠኸሩ አላህ ሱብሓነሁ ወተዓላ። አንዱ ይበቃል፣ እስትብራ ብቻ ይበቃል ወይም እስትንጃ ብቻ ሲባል ጊዜ እስትብራም ያረጉና እስትንጃም ያረጉ ነበር። ማን? የመዲና ሰዎች ማለት ነው። አላህ ምንድን ነው ያላቸው? እነዚህ ባሮቼ በጣም ንጽህናን ይወዳሉ አለ አላህ ሱብሓነሁ ወተዓላ አሞገሳቸው ማለት ነው። ስለዚህ ውሃና ወረቀት መያዝ ይኖርብናል። ከዛ በኋላ ሽንት ቤት አካባቢ ስንቀርብ ሽንት ቤቱ የጀማዓ ከሆነ፣ ብዙሃን የሚጠቀሙበት ከሆነ፣ ስንደርስ ሽንት ቤቱ ዝግ ከሆነ ዝም ብለን ከፍተን አንገባም፣ እናንኳኳለን። ምናልባት ውስጥ ሰው ይኖራል። ይህ ሰው እኛ ዝም ብለን ከፍተን በምንገባበት ጊዜ ይደነግጣል። ወይ ወንድ ነው ወይ ሴት ናት አይታወቅም ማለት ነው። ስለዚህ የዛን ሰው ክብር ለመጠበቅ፣ ያንን ሰው ላለማስደንገጥ መጀመሪያ እናንኳኳለን። እንደው ባለ ጉዳይ እኛ ብቻ ይመስል ሮጠን መግባት የለብንም። ሌላ እንደኛ ባለ ጉዳይ መጥቶ ገብቶ ውስጥ ጉዳዩን በመፈጸም ላይ ያለ ሰው ይኖራል ማለት ነው። ገብቷችኋል? የሸና ያለ ሰው ይኖራል ውስጥ አይታወቅም፣ ዝግ ስለሆነ ማለት ነው። ክፍት ከሆነ ችግር የለውም። ስለዚህ እናንኳኳለን። ያም ሰው ደግሞ ውስጥ ሰው ካለ ድምፅ አሰማናል የሚል ድምፅ ወይም እሱ ወደ ውጭ ማንኳኳት አለበት፣ ሰው አለ ለማለት ማለት ነው። በአፍ ማለት አይቻልም። ከውጭ ሲንኳኳለት እሱም ወደ ውጭ ማንኳኳት አለበት። ይሄ የሽንት ቤት አዳብ ነው ማለት ነው።
ገና ለገና ከውጭ ሲንኳኳበት ሰው አለ ቢል ይሄ ኸጣ ነው፣ ስህተት ነው ማለት ነው። ምክንያቱም በሽንት ቤት ውስጥ መናገር ክልክል ነው። ሐታ ዝክር መዘከር ክልክል ነው። አንጥሹ እንኳን ብንል አልሐምዱሊላህ ማለት ክልክል ነው። ስለዚህ እሱም ወደ ውጭ ያንኳኳል ማለት ነው። ከዛ ትንሽ ራቅ ብለን እንቆማለን፣ እንጠብቃለን። ሐታ ሲወጣ ራሱ ማየት የለብንም እሱን ማለት ነው። ማየት በማንችልበት ልክ ፊታችን አዞረን እንቆማለን። ይሄ አዳብ አልእስላም ነው፣ የእስላም ስርዓት ነው። አንተ እሱ ሲወጣ አይንን ማፍጠጥ የለብህም እሱ ላይ። አንተ እሱ ከሽንት ቤት ከዚህ ሁሉ ቆሻሻ ተገላግሎ ሲወጣ አይንን ማፍጠጥ የለብህም እሱ ላይ። ራቅ ብለህ ፊትን አዞረህ ትቆማለህ። ያው ሲወጣ ያስታውቅሃል። ከዛ በኋላ አንተም ደግሞ ተራህን ትገባለህ። ሲገባ እንዴት ነው የሚገባው? በመጀመሪያ ሰውዬ ውጭ ላይ ሆኖ ሳይገባ ማለት ነው። ብስሚላሂ አላሁመ ኢኒ አዑዙ ቢከ ሚነል ኹብሲ ወልኸባኢስ ማለት አለበት። ከመግባቱ በፊት ገብቶ አይደለም፣ ልብ በሉ። ብስሚላሂ አላሁመ ኢኒ አዑዙ ቢከ ሚነል ኹብሲ ወልኸባኢስ ብሎ ግራ እግሩን በማስቀደም ይገባል ማለት ነው። ከገባ በኋላ በሩን ይዘጋል። የፈለገ ሰው የለም እንኳን ብሎ እንኳን ቢያስብ ውጭ አካባቢ በሩ መዘጋት አለበት። የሚሆነው አይታወቅም ማለት ነው። አጋጣሚ ሰው ሊመጣ ሊከሰት ይችላል። መጥቶ አጋጣሚ በሩ ክፍት ነው ብሎ ሊገባ ይችላል። ስለዚህ በሩ በደንብ አድርገን መዝጋት አለብን። እንደውም በደንብ መዘጋቱን ልናረጋግጥ ይገባል ማለት ነው። ከዛ በኋላ እንግዲህ ሱሪን ስናወልቅ ወይም ቀሚስን ከፍ ስናደርግ መሬት ሳንደርስ ከፈነ ራቁታችን ሆነን አንቆምም። ልክ ለመቀመጥ ስንቃረብ ነው ሱሪውን ከፍ የምናደርገው። ለመቀመጥ ስንቃረብ ነው ቀሚሳችንን ከፍ የምናደርገው የምንገልበው ማለት ነው። ከዛ ስንቀመጥ ኢማሙ ሻፊዒ የሚላሉ ክታባቸው ላይ በደንብ ቆሻሻው እንዲወጣ በግራ እግሩ ተቀምጦ ቀኙ እግሩን መደገፍ አለበት ይላሉ። አስሀል ነው ይላሉ። አስሀል ነው ቆሻሻው እንዲወጣ አስሀል ነው ገር ነው ይላሉ። እዛ እንቀመጣለን። ከዛ በኋላ እዛ ማውራት የለም፣ መዘከር ክልክል ነው። ሞባይል ቢጮህ ማናገር ክልክል ነው። ማንኛውም ወሬ ማውራት እዛ ውስጥ ክልክል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከእናንተ መካከል አንዳችሁ ሽንት ቤት ውስጥ በሆነበት ጊዜ ቶሎ ጉዳዩን ከፈጸመ ቶሎ ይውጣ አሉ። ቶሎ ይውጣ፣ እዛ መቆየት የለበትም አሉ። ምክንያቱም ቦታው የሚያስቆይ አይደለም፣ የሸይጣን መከማቻ ነው። አፍህን ሊያጠምህ ይችላል፣ ዓይንህን ሊያጦዘህ ይችላል፣ አይታወቅም። አንዳንድ ሰዎች እዛ ገብተው ፌስቡክ ሚያዩ አሉ፣ ጎግል ላይ ጽፈው መረጃ ሚያዩ አሉ፣ ብዙዎቹ ማለት ነው። ውጭ ሰው ቆሟል፣ እነሱ እዛ ይሄ ሊጎረጉራሉ ማለት ነው። ይሄ አይቻልም። ቶሎ ብለን ሸንተን ሌላ ችግር ከሌለ የሚያቆየን ካልሆነ ሽንታችን ጉዳያችን ቶሎ ብለን ሸንተን መውጣት አለብን ማለት ነው። እስትንጃ ስናደርግ ውሃውን የምንይዘው እስትብራም ስናደርግ በግራ እጃችን ነው። በእስትንጃም በግራ እጃችን ነው። ውሃው በቀኝ እጅ ይያዛል። በቀኙ እያፈሰስን በግራ እጃችን እንታጠባለን። እስትብራ ግን በግራ እጃችን ነው። በቀኝ እጅ ብልትን መንካት አይቻልም። በእስልምና ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል ማለት ነው። ከዛ በኋላ ጨረስን አይደል? እንለብሳለን። ስንወጣ ልክ እንደዚሁ ቀኝ እግራችን እናስቀድማለን። ከወጣም በኋላ ጉፍራነከ እንላለን። ጉፍራነከ ጌታዬ ሆይ ምህረትህን እንላለን። ጉፍራነከ ወይም ጌታዬ ሆይ ምህረትህን ወይም ደግሞ አልሐምዱሊላህ አለዚ አዝሀበ አኒ አልአዛ ወአፋኒ፣ ለጌታዬ ምስጋና ይገባው ከዚህ ጭንቀት ከዚህ ስቃይ ለገላገለኝ ለሆነው ጌታ ምስጋና ይገባው እንላለን። ምክንያቱም ስቃይ ነው ሽንት፣ በተለይ ዋሽንት፣ ወላሂ ዋሽንት በጣም አጣድፎት ይዞት ሲሸና የሚመጣው እርካታና ሻወር ቤት ገብተህ ታጥበህ ስትወጣ የሚገኘው እርካታ ተመሳሳይ ናቸው።
በጣም ቀለል ይልሃል፣ ደስ ይልሃል በጣም ማለት ነው። ስለዚህ በዛ ሰዓት አላህን ሱብሓነሁ ወተዓላ ማመስገን አለብህ። አላህ እንዲምርህ ልክ እንደዚሁ አላህ እንዲምርህ አላህን ምህረት መጠየቅ አለብህ ማለት ነው። ከዛ በኋላ በቃ ይሄ በዚህ ያበቃል። ምናልባት ግን ሽንት ቤት ስንገባ ይዘን መግባት የሌለብን ነገሮች አሉ። ቁርአን ነገር፣ የአላህ ዝክር ያለበት፣ የነቢዩ ስም ያለበት ክታቦች፣ ሀዲሶች ምናምን ነገር ይዘን መግባት ክልክል ነው። ምናልባት ውጭ ከተፈራ ወይ ማስቀመጫ ቦታ ከሌለ ምናልባት በልብሳችን ሸፍነን እናስገባለን። ከዚህ ውጭ ግን ይዞ መግባቱ ክልክል ነው ማለት ነው። ያው ኢንሻአላህ በሰማነው በተናገርነው የምንሰራ ሰዎች አላህ አድርገን እያልኩ እዚሁ አቆማለሁ። ያው እንግዲህ ዚክሮች ብዬ ነበረ፣ ግን አንድ ዝክር ብቻ ነው የተማርነው። ሌላውን ሌላ ጊዜ ኢንሻአላህ እንማራለን። ሹክረን ሊስማኢኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።